بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
سنن الله في عباده جل وعلا የአላህ ተባረከ ወተዓላ ሱና በኡማ ውስጥ መታወቅ ካለበት ነገሮች አንዱ ነው ማለት ነው። إخوة الإسلام والإيمان፣ إخوة الإسلام والإيمان፣ የአላህ ተባረከ ወተዓላ ሱና በምድሩ ውስጥ በባራዎቹ ውስጥ የሚለውን ብናይ ምን ይመስላችኋል? ዛሬ سنن الله عز وجل في عباده። ይሄ ከታወቀ አላህ ለምን እንዲያረገኝ፣ አላህ ለምን እንደዚህ ሰራብኝ፣ ይሄ ደግሞ አላህ ምን ይጎዳልና ነው እንደዚህ ያደረገኝ የሚባለው ማለት ነው። የለም። አቡ አነስዬ ጀዛኩሙላህ፣ ደህና ናችሁ ወይ? በጣም ናፈቃችኝ። ማሻአላህ፣ አላህ ይውደዳችሁ። አላሁ አክበር። ማሻአላህ። ኑር ጀና፣ ጀዛኩሙላህ ኸይር። ኑር ጀና፣ ኑር ዱንያ ወልአኺራ አላህ ያርገን ጀሚዓን ሁላችንም። ወአለይኩም ሰላም ወረህመቱላሂ ወበረካቱሁ። ጀማሉዲን፣ ማሻአላህ። إخوة الإسلام والإيمان፣ አላህ ተባረከ ወተዓላ በዚህ ምድር ውስጥ ሱና አስቀምጦታል። ያወቀውም አውቀው ያላወቀውም ባያውቀውም سنة الله جل وعلا في أرضه، سنة الله تبارك وتعالى في عباده። የአላህ ጀለ ወዓላ ሱና በባሮቹ ውስጥ፣ የአላህ ተባረከ ወተዓላ ሱና። የአላህ ሱና ማለት ምን ማለት ነው ለመሆኑ? በሩን ስንከፍተው በር የተከፈተበት ቁልፍ ሁሉም እንዲጨብጠው ለማለት ነው። ሱና ምንድን ነው ብዬ ስጠይቀው ሱነቱላህ የዙሁር ሱናና የዓስር ሱና ሳይሆን እንደዛውም የረመዳን ሱና ሸዋል ነው። እንደዛውም እንግዲህ የዙሁር ሱናና የሰላዋቶች ሱና ታውቁታላችሁ። የሐጅ ሱና ከዋጅብ በኋላ የሚመጣው ሐጅ ነው። የዑምራ ሱና ከዑምራ በኋላ የሚመጣው ነው። ስለዚህ ማለት ነው okay, ኸይር ኢንሻአላህ። ስለዚህ ሱነት አላህ ሲባል ደግሞ የአላህ ሱና ምንድን ነው? አላህ የሚሰራው ሱና፣ አላህ የሚፈርደው ፍርድ ማለት ነው። አላህ በምድር ውስጥ ህጉን አድርጎ ለራሱ ውሳኔውን አድርጎ ያስቀመጠው ነገር ማለት ነው። ስለዚህ إخوة الإسلام والإيمان፣ አላህ ጀለ ጀላሉሁ በምድሩ ውስጥ ሱና አድርጎ ያስቀመጠው ነገር ቢኖር ማለት ነው፣ አላህ ተባረከ ወተዓላ በዚህ ሱና ማለት ነው ኒዕማውን አላህ ጀለ ጀላሉሁ ሲያስቀምጥ ሰዎች እንዲከተሉ፣ ሰዎች ኸይሩንና በረካውን ለይቶ እንዲያውቁ፣ ሰዎች የአላህን ጀለ ወዓላ ፍርድ እንዲቀበሉና ኢማናቸውን የሚመዝኑበት የአላህ ሱና ይባላል። በዛው እንግዲህ ማለት ነው ሱና በሰዎች ዙሪያ ቢታይ ማለት ነው ከዚህ በፊት የተደረገው ነገሮችን እንድናየው፣ ከዚህ በፊት የተሰሩ ነገሮችን እንድናሰላስል ያስገድደናል ማለት ነው። አላህ ጀለ ወዓላ በቁርአን ስናገር وما أرسلنا في قرية من نبي إلا أخذنا أهلها بالبأساء والضراء لعلهم يضرعون። አላህ ተባረከ ወተዓላ በሱ ምድር ውስጥ ካስቀመጣቸው ሱና ከእናንተ በፊት ከተላኩት ነቢያቶች በአንድ መንደር ውስጥም ሆነ ለአገር የሚላኩት እንግዲህ ነቢያቶች ይላል አላህ ተባረከ ወተዓላ ኢላ አኸዝና አህለሃ ቢልባእሳኢ ወደራ፣ ለነዛ ነቢያቶች ምልክትና ተአምር የሚሆን አላህ ተባረከ ወተዓላ ይህንን እንግዲህ ማለት ነው ኸይርና በረካ እንዲያምኑበት ሰዎችን በቅጣትና በመቀጫ ነገሮች ሳንይዛቸው አልቀረንም ይላል አላህ። የአላህ መልእክተኛ አላህ ሱብሓነሁ ወተዓላ በላካቸው መሰረት ሰዎች ካልተቀበሉ ለዓለሁም የደረዑን ወደ አላህ ጀለ ወዓላ እንግዲህ ጎንበስ ብሎ እንዲመለሱና ለጌታቸው እንዲታዘዙ ዘንዳ። ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ። ሀያቱና ኩሉሃ ሊላሂ ጀለ ወዓላ ወሊኺድመት ዲኒ። በእንደዚህ አይነት ዙራ አላህ ተባረከ ወተዓላ ثم بدلنا مكان السيئة الحسنة حتى عفوا وقالوا قد مس آباءنا الضراء والسراء فأخذناهم بغتة وهم لا ከየትም ገበያ የማትገኝ ውድ እናት ስለሆነች ማንም ከሷ በላይ ስለሌለ ነው፣ የሷ ስልክ ስለሆነ ነው የያዝኩት። ውድ እናትዬ ነች። ጀዛኩሙላሁ ኸይረን። ጀነት የምትፈልጉ ከሆነ ከእግራቸው ስር ተብለው ከአባት አልፎ ሶስት ደረጃ ስለያዙ የእሳቸው ስልክ ሲሆን ነው የያዝኩት። ጀዛኩሙላሁ ኸይረን። ጀዛኩሙላህ ኢኽወተል እስላሚ ወልኢማን። ከእናንተም ያለውላት አላህ ያቆይላቸው። የሄዱትም ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት አባትና እናት በመሞታቸው ሐቃቸው አይሞትም። እነሱ ቢሄዱም ሐቅ አለባችሁ። አባት እናቴ ሞተዋሉና ሐቃቸው ምን አለብኝ ብሎ ስትጠይቁ ጊዜ እንዴ የአባት እናቴ ሐቅ እኮ ገና እነሱ ቢሞቱ የማይሞት እኮ ነው አሉ ረሱሉ ዐለይሂ ሰላም። እንዴት አረጋለሁ ታዲያ አሁን የሉምና ስል ጊዜ ቀብራቸውን ሄደ እንድትዘይር አሰላሙ አለይኩም ወራህመቱላህ እንድትላቸው አላህ ነፍሱን መልሶላቸው ሳይመልሱልህ አይቀሩም ሰላምታይ። ሁለተኛ በሳቸው ወይም በነሱ በስተቀር የማይቀጠለውን የዘመድ ዝምድና ስጋ እንድትቀጥል አንተን የማይመለከት እንዳይመስልህ። ሶስተኛው አለይኩም ሰላም ወራህመቱላህ ያስሚን። እንደዛውም እነሱ በዚህ በፊት ጓደኛ አድርጎ የያዙት በጣም የሚወዱት እንግዲህ ማለት ነው ጓደኞቻቸውን እንደዛውም አንተም ጓደኛ አድርገህ እንድትይዝ። በእንደዚህ አይነት ዙሪያ አባት እናቶቻችን ከሄዱ እንኳ የሄዱ እንዳይመስልብን እንዳሉ ነው መቁጠር ያለብንና ንግዳችን በሩ አይዘጋም። አላሁ አክበር። ኢኽወተል እስላሚ ወልኢማን፣ አላህ ተባረከ ወተዓላ ስለ አንድ እንግዲህ ማለት ነው ኡማ ሲያስቀምጥ፣ ስለ አንድ እንግዲህ ጀማዓ አላህ ጀለ ወዓላ ሲያስቀምጥ ታሪካቸውን ማለት ነው ፊ ቅሰስ አልአንቢያ ወፊ ቅሰስ አልሙርሰሊን ከኛ በፊት ከነበሩ ነቢያቶችና ረሱሎች ውስጥ ማለት ነው አላህ ተባረከ ወተዓላ ኢኽወተል እስላሚ ወልኢማን አላህ ጀለ ጀላሉሁ እኛ እንድናስርበትና እንደዛውም እኛ ራሳችን ሐቁን ኸይሩን እንግዲህ ማለት ነው እንድንካፈል ነው አላህ ተባረከ ወተዓላ ያስቀመጠልን። ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء والأرض ولكن كذبوا فأخذناهم بما كانوا يكسبون። والله እንግዲህ ለሚያሰላስል ሰው፣ ለሚያጠነጥን ሰው፣ ለመማርና ለመመራመር ለሚፈልግ ሰው በቂ ነው ማለት ነው። ወለው አነ አህለል ቁራ እንደው ለነገሩ እንደው ለአምሩና ለትእዛዙ ወለው አነ አህለል ቁራ አንድ መንደሮች ለምን አልሆኑም? አመኑ ያመኑትና አላህን የተቀበሉ ቢሆኑ ወተቀው አላህን ጀለ ጀላሉሁ ድንበሩን ቢጠብቁና ቢፈሩ ለፈተህና ዐለይሂም በረካቲን ሚነ ሰማኢ ወልአርድ። ሰው ልጅ ዛሬ የሚጨነቀው ያ ጀማዓተል ኸይር፣ ውድ ወንድሞቼ፣ አፍቃሪዎቼ፣ እህቶቼ፣ ሰው ዛሬ ዱንያው ላይ ሕይወቱን እስከ መሰዋት ደረጃ ድረስ የደረሰው ለምንድን ነው? ርዝቅን ለመፈለግ ገፋ ቢል ስልጣንን ማግኘትም የሚመኝም ሰዎች አሉ። ስለዚህ إخوة الإسلام والإيمان አላህ جل وعلا ምንድን ነው የሚያስተምረን እዚህ ቦታ ላይ? እነዚህ መንደሮች አላህን ፈርተው አላህን جل جلاله እሺ ብለው ተቀብለው ድንበሩን ቢጠብቁና የአላህን جل جلاله ሀያልነት በተውሂዱ ቢያውቁለት لفتحنا عليهم بركات من السماء ከሰማይ አላህ جل وعلا በረካቱን እንከፍትላቸዋለን፣ የሚዘንብላቸው የሚወርድላቸው፣ እንደዛውም ከምድርም እናወጣላቸዋለን ይላል አላህ። ግን እንደዛ አልነበረምና ብዙ በቁርአን የተነገራችሁ መንደሩና ቀሪያው ማህበሩና ጀማዓው ሁሉ ምን ሆኑ? ወላኪን ከዘቡ አስተባበሉትና የአላህን ጀለ ወዓላ ትእዛዝ አስዋሹት፣ ድንበሩን ጣሱት። ፈአኸዝናሁም ቢማ ካኑ የክሲቡን በሰሩት ነው የተመነዱት፣ የተያዙት፣ የተጨፈጨፉት። እንደዛውም በአውሎ ንፋስ በውሃ ማጥለቅለቅ፣ በተለያዩ የጅብሪል ጩኸት የጨረሳቸው የአላህ ጀለ ወዓላ ቁጣ የወረደባቸው በቁርአን የሚነገራችሁ ሁሉ ከዘቡ ስላስተባበሉና ስላስዋሹት ነው። ፈአኸዝናሁም ያዝናቸው እንግዳውስ ቢማ ካኑ የክሲቡን በሰሩትና በእንግዲህ አደረጉት ነገር ነው የተያዙት ይላል አላህ ጀለ ወዓላ። ይህንን አላህ ስብሓነሁ ወተዓላ ስነግረንና ሲያስተምረን ያ ጀማዓተል ኸይር ምንድን ነው የሚያስተምረን ማለት ነው? እናንተም ከእንዲህ አይነት እንግዲህ ሱና ብትርቁ፣ እንደዚህ አይነት እንግዲህ ማለት ነው ብድዓ ብትጀምሩ፣ ሽርክ ብትጀምሩ፣ ዙልምና ጨቆና፣ ዝሙትና ስርቆት እንደዛ ምድርውን ካጠለቅለቀለቀ ይላል አላህ ጀለ ወዓላ። እንደዛውም ፈአኸዝናሁም እንይዛቸዋለን ቢማ ካኑ የክስቡን በሰሩት ስራቸው።
أفأمن أهل القرى أن يأتيهم بأسنا بياتا وهم نائمون።
ለመሆኑ አሁን ያሉትም ይሆኑ ከዚህ በፊት ያለፉትም ይሆኑ ልብ ብለን እናዳምጥ። የአላህ ሱና በባራዎቹ ውስጥ የሚለው አርስታችን ነው። ለመሆኑ ይላል አላህ ጀለ ወዓላ አፈአሚነ አህሉል ቁራ እነዛ በቴክኖሎጂ ደረስን የሚሉት፣ በስልጣን ሁሉንም ጨበጥን የሚሉት ለነገሩ በራሳቸው ተማመኑን? ልብ በሉት፣ የአላህ ንግግር አጃይብ እኮ ነው። ካትሪናን የሚያስታውሰን፣ ቶስናሚ የሚያስታውሰን ጉድና አጃይብ በየቀኑ አውስትራሊያን እኮ ውሃ እንዲያጥለቀለቃት ይሄን አክል ሄክታር እኮ ነው እንግዲህ ድባቅ የተመታና የወደመው። አሜሪካ እኮ እንደዚህ አይነት አውሎ ንፋስ ደረሰባትና አካባቢውና መንደሩንና ሀገሩን ሁሉ እንዳለ እኮ አመድ በአመድ አደረገው የሚባለው በየቀኑ የሚያሳየን ቲቪና ጉድኛ የሚነገረው ነገር ሁሉ አላህ ጀለ ዋላ ከ1430 ዓመት በፊት ዱብ አድርጎ አስቀምጧል። أفأمن أهل القرى እንደው አንድ ሀገርን ወይም አንድ መንደር አመኑ ለመሆኑ أن يأتيهم بأسنا بياتا ተኝቶ ባሉበት እንደዛው በእንቅልፋቸው እንዳለ እንድናስቀራቸው የአላህ ቁጣ መጥተው ድባቅ እንደሚመታቸው አመኑና ከዚህ ሁሉ ምንም አይደርስብንም ብሎ ወሰኑን? ወሁም ናኢሙን እነሱ እየተኙ እያለ እንደምንመጣበት አይመጣብንም ምንም ነገር ብለው አመኑና ጋራንቲ ያላቸው ለመሆኑ
أوأمن أهل القرى أن يأتيهم بأسنا ضحى وهم يلعبون።
ለመሆኑ ሌሊት አይደለምና ቀን እንግዲህ ማለት ነው ሁሉ ነገር መሳሪያችንም ተቀምጧል፣ ካሜራውም ባለበት ተሰቅሏል፣ አየሩም በከተማ ላይ እያንዣበበ ነውና ምንም አይደርስንም። بأسنا የኛ ቅጣትና ቁጣ የአላህ ጀለ ወዓላ አይመጣብንም። ዱሐን በ5 ሰዓትና 4 ሰዓት አካባቢ፣ በ6 ሰዓትና በ3 ሰዓት አካባቢ ምንም ነገር አይደርስብንም። ወሁም የልዓቡን እነሱ በመናፈሻቸውና በኳስ መጫወቻቸውና በዝሙትና በሐራም በተጨፈጨፈው በተጨማለቀው ሐራምና ሆቴል ውስጥ በተደረሰበት እንግዲህ ማለት ነው አላህ ጀለ ወዓላን ድንበር ስጥሱና በአላህ ጀለ ወዓላ ሲከፍሩ ምንም ነገር አይመጣብንም ብለው ጋራንቲ የያዘላቸው አለህን ይላል አላህ ጀለ ወዓላ። ወይስ ይሄ አይደለምና
أفأمنوا مكر الله
የአላህ ነገር ምንም ነገር የሚደርስብን ቦታ የለም ብለው
فلا يأمن مكر الله إلا القوم الخاسرون።
ይሄ ሁሉ አይደለምና ምንም ጋራንቲ የተያዘላቸው የለምና የአላህ ስብሓነሁ ወተዓላ መክር፣ የአላህ ስብሓነሁ ወተዓላ ቅንብር፣ የአላህ ስብሓነሁ ወተዓላ እንዴት እንደሚይዘው የሚታመን አይደለምና አትመኑ። እምቢ ካላችሁ የራሳችሁ ጉዳይ። ይሄ የአላህ ሱና ነው በምድር ውስጥ። እንደዛ ካልሆነማ ያ ጀማዓተል ኸይር አላህ ተባረከ ወተዓላ በቁርአን የነገረን ጉድ እንዴት ይረሳል? አላህ ተባረከ ወተዓላ ምንድን ነው ያለን በቁርአን ውስጥ?
ألم نهلك الأولين።
ከዚህ በፊት ያሉት የት አሉ? አታሰላስሉምን? እነ ፍርዓውና፣ እነ ቃሩን፣ እነ ሃማን፣ እነ አቡ ጀህል፣ እነ ኡበይ ብን ኸለፍ የት ደረሱ? ታሪኩ ምን እየተናገረ ነው? ألم نهلك الأولين
ثم نتبعهم الآخرين።
የሚቀጥሉትንም እኮ እንደዛ አከታተልንላቸው እኮ እነ ሻሮን። አዎ ያለፉት ሁሉ እሱን የሚመስሉ ሁሉ ዙልማቸው ጉድና ብርቅ ድንቅ የተባለ ሁሉ እንደዚህ አይነት ነገር ይከሰታል ብሎ የተባለ ሁሉ የት እንደደረሱ አላወቃችሁምን? كذلك نفعل بالمجرمين። ዛሬ ያላችሁትምና በሱሪያ ለምሳሌ ሙስሊሞችን በየቀኑ እሳት የምታዘንቡበት እንደዚሁ እንግዲህ ማለት ነው ስልጣናችሁን ለመጠበቅ ሁሉ ነገር ምንም የሚነካን የለም የምትሉ ሁሉ ወላሂ የነሱን መንገድና ፈለክ ነው የምትከተሉት። በእሳት የተቃጠሉትም በውሃ የተዋጡትም በአውሎ ንፋስ የተወሰዱም እናንተም የሚጠብቀው ይሄ ነውና ወከዛሊከ ነፍዐሉ ቢልሙጅሪሚን በሙጅሪሞችም የምንሰራው እንደዛ አይነት ጉድ ነው ይላል አላህ ተባረከ ወተዓላ። ስለዚህ ሱነቱላሂ ተባረከ ወተዓላ ፊ ዒባዲህ በአላህ ጀለ ወዓላ ባራዎች ውስጥ እንዲህ አይነት ሱናዎች አሉ። ለምንድን ነው ይህ ሁሉ ቢባል إخوة الإسلام والإيمان لعلهم يرجعون إلى الله لعلهم يتوبون إلى الله። አላህ ተባረከ ወተዓላ ينوع لهم أسباب الهداية በቁርአንና በሐዲስ ብቻ ሳይሆን ሰው ልጅ ወደ አላህ መመለስ የሚችለው ቁርአንና ሐዲስ የማይጠቅመው ሰው በተግባር እጅ ከፍንጅ ካልተያዘ፣ እጅ ከፍንጅ ከተያዙ ሰዎች ካልተማረ ወደ አላህ አይመለስም። አዎ፣ ስለዚህ አላህ ተባረከ ወተዓላ የብተሊህም አላህ ጀለ ወዓላ አላህ ጀለ ወዓላ ይፈታትናቸዋል ሰው ልጆችን ቢሰራኢ ወደራ አንዴ ኸይር ይከፍትላቸዋል። በአላህ እየከፈሩ፣ አዎ በአላህ እየከፈሩ እያፈነገጡ እንግዲህ አሻፈረኝ እያሉ አላህ ሁሉ ነገርን በእጃቸው ሰጥተው ቁጭ ብሎ ያያል። አንተም ቁጭ ብለህ ታያለህ። ለምንድን ነው ቢባል አላህ ጀለ ወዓላ የብተሊህም እየፈታተናቸው ነው። ለዓለሁም የልጀኡነ ኢለላህ ወየትሩኩነ ማዕሲየተ አላህ። ይህን ሁሉ የሰጠን ጌታ አላህ ጀለ ጀላሉሁ ይቆጣጠረናል፣ ይተሳሰብናል ብሎ የሚመለሰውንም ከዚህ ውስጥ ማግኘት እፈልጋለሁ። በዚህ ያልተማረውንም ደግሞ ድባቅ መትቼ ለሌላ ምሳሌ ያደርገዋለሁ በማለት አላህ ተባረከ ወተዓላ ያስቀመጠው ሊየብተሊየሁም ቢሰራ በኸይር ነገር ሲሰጣቸው ፍትና ነው። ለዓለሁም የሽኩሩን እንደሚያመሰግኑ ለማየት። ፈኢዛ ካነ ልዕባዱ ላ ኸይረ ፊህም ምንም ነገር ምሳሌ የማይወስዱት ምንም ነገር ትምህርትና ማሰላሰያ የማያደርጉት ከሆነ ደግሞ እብተላሁም ቢደራ በፈተናና በስቃይና በጭንቀት በተለያዩ የሱ ቅጣት።
وما يعلم جنود ربك إلا هو።
የአላህ ስብሓነሁ ወተዓላ አዛብና ቁጣ በምን ይታወቃል? የሱ እንግዲህ ማለት ነው ጦር ኃይሎች የትና የት ነው ምንና ምን ነው ተብሎ ይደረስበታል? የለም። ትንኝ እንግዲህ ማለት ነው ጦር አድርጎ የላከበት ጊዜ ታስታውሳላችሁን? አላህ ጀለ ወዓላ ትንኝ ሲባል የመጨረሻ የምትናቀው አቅመቢስ የሆነች ፍጥረታት አይደለችምን? ትንኝ ያክል እኮ ነው የምትለው። አንዳንድ ነገሮችን ምሳሌ ስትወስደው በጣም ትንሽ ትንኝ የምታክል እኮ ነው። አዎ ከትንኝ በታች አለ እንዴ? ማ ባዑደተን ፈማ ፈውቀሃ አላህ በቁርአን የተናገረው ምሳሌ እንግዲህ ማለት ነው የተቀመጠው። አላህ ጀለ ወዓላ ነብዩላህ ኢብራሂምን አዛ ያደረገው በወቅቱ ፍርዓውን ወቅትህ የተባለው በወቅቱ ፍርዓውን የነበረው ይሄ ሰውየው አላህ በምን እንደጨረሰው ንምሩድ የሚባለው እኔም ጌታ ነኝ እኮ ኢብራሂም ምንድነው የምታወራው ስለው ጊዜ አንተ ጌታ ነህ? አዎ ጌታዬ እኮ ይገላል ያነሳል። እንዴ እኔ አልገለውም አላነሳም እንዴ? ሁለት ሰው ጠራና አንተ ሂድ ኑር፣ አንተ ደግሞ ትሞታለህ ብሎ አረደው። ኦ እንደዛ ማድረግ ነው እንዴ ማንሳትና ማኖርና መፍጠር? አዎ እንደዛ ነው አለ። إذن فإن الله يأتي بالشمس من المشرق فأت بها من المغرب። ኦ እንደዛ ከሆነ እንግዲህ ጎበዝ ነህ አንተማ። ጌታዬ አላህ ጀለ ወዐላ እንግዲህ ፀሐይን የሚያመጣው በእንደዚህ እንግዲህ ማለት ነው من المشرق ነው፣ አሁን ከምትወጣበት ነው የሚያወጣው ጌታዬ። አንተ ደግሞ የሱ ተቃራኒ ከመግቢያው መውጫ አድርገው። አሁን فبهت الذي كفر የከፈረው ካህዲ ባዶ እጁን ቀረ፣ አፉን ከፍቶ ቀረ፣ ተዋረደ ይላል አላህ ጀለ ወዐላ። ስለዚህ በእንዲህ አይነት ፈተና አላህ ጦሩን ላከበትና በትንኝ ብቻ ነው አላህ የገደለው ይህን የመሰለ አሻፈረኝ ያለው ሰው። ስለዚህ ምንድነው ይሄ የሚያሳየን?
وما يعلم جنود ربك إلا هو። የአላህ ጀለ ወዐላ ጦር ኃይሉ ይህ ነው ተብሎ ቁጥር ስፍር ያለው አይደለም። ተጠንቅቅ። አንድ ያውሎ ንፋስ ነው፣ አንድ የምታውቀው ውሃ ነው የማያውቅህ፣ አንድ እንግዲህ ማለት ነው በለመድከው እንግዲህ አየር ነው ድባቅ የሚያደርግህ፣ አንዴ ደግሞ በመኪና accident ነው፣ አንዴ ደግሞ በፈለገው አላህ ጀለ ወዐላ የሚያደርገው። ይሄን ነው የምትጠብቁት ወይስ ወደ አላህ ትመለሳላችሁ? ስለዚህ አላህ ተባረከ ወተዓላ
وبلوناهم بالحسنات والسيئات لعلهم يرجعون።
ሰው ልጆችን እኮ የፈታተን ነው ነቢዩ ሙሐመድ ሆይ፣ ለነቢዩ እኮ ነው ቅሳ የሚሰጠው።
وما ينبئك مثل خبير።
እንደ አላህ ምስጢርን ፍትፍት አድርጎ የምናገር አለ ለመሆኑ? የለም። ስለዚህ አዳምጣ።
ወበለውናሁም
ፈታተናቸው እኮ
ቢልሐሰናቲ
ስልጣን ሰጥተናቸው ሁሉ ነገር አመቻችተንላቸው ሰማይ ምድርና እንትን በረው፣ እረ ጥፍር መንኮራኮር ይዘው፣ እረ ጨረቃ ላይ ማረፍን ብለው ሁሉ ነገር አደረግንላቸውና ፈታትነን አየናቸው። ይህን ሁሉ ስልጣን የሰጠን፣ ይህን ሁሉ ጭንቅላት የሰጠን አንድ አምላክ አለህ ብሎ እንደሚመለሱና ያለኛ ማን አለህ የሚሉት ለመሆኑን እናየዋለን።
ቃሉ መን አሸዱ ሚና ቁዋ።
እንደዛ አይደለም አሉት። ማን ነው ከኛ በላይ የበለጠ ኃይለኛ? ማን ነው ዓለምን እንግዲህ ማለት ነው። ወማ ዩነቢኡከ ምስሉ ኸቢር ነው። እንደዚህ ብሎ ሲናገሩ ማለት ነው አላህ ጀለ ወዐላ እንደዚህ ስለው ጊዜ አላህ መልሱን ሰጣቸውና
أولم يروا أن الله الذي خلقهم هو أشد منهم قوة።
አሃ መን አሸዱ ሚና ቁዋ ስሉ ጊዜ ትንሽ እንደው ማፍሩ ምን? አዎ ትናንት የወረደ አይመስልም። ወላሂ ወንድሞቼ ይህ ቁርአን ትናንት ስለነዚህ አይነት እንግዲህ ስለነዚህ ጀማዓ ስለዚህ አይነት ባህሪ የምናይባቸው ሰዎች ዛሬ ያለኛ ማን አለ ዓለምን የሚቆጣጠር? በታሪክ ያልተመዘገበውን እኮ ነው የምንሰራው ዛሬ ስሉ ጊዜ አሃ ያለኛ ማን አለ? አላህ ጀለ ወዐላ አለ እናንተን የፈጠረ። አንድ እንግዲህ ማለት ነው ፍጡር ጉድና ድንቅ ቢያመጣ ፈጣሪው ደግሞ ምን ይባላል? ወላሂ ጭንቅላት ላለው ሰው ይሄ ነው ማለት። አንድ መኪና በጣም አጃኢብ የሆነች መኪና፣ ጉደኛ የሆነች መኪና አንድ company ቢያወጣው መኪናው ነው የምንገረመው ወይስ company ው ነው መገረም ያለብን? ምን አይነት ጉደኛ ሰውየው ነው? ምን አይነት አደገኛ ሰውየው ነው? አሁን ኮምፒውተር ከፊት ለፊታችን ነው ያለው። የእጅ ምልክት አለው። Click ታረጋለህ። ምኑን ያመጣል? Click ታረጋለህ። ላይ ስታወጣ ታች ስታወጣ እንደዚህ ታረጋለህ። ህንዲያ ተቀምጠው፣ ኒው ደልሂ ተቀምጠው፣ ቻይና ጃፓን ተቀምጠው አንተ ፊት ለፊት ያለውን screen ተቆጣጥረው ችግር ያለብህን ነገር ይከፍትልሃል። ዛሬ ኮምፒውተር ችግር አለው፣ የኔ print እምቢ አለኝ፣ ምን ይሻለኛል ብለህ company ውን ስትጠይቀው ከኒው ደልሂ ከህንድ ማለት ነው mic ኡን ልቀቅ፣ mic ኡን አትያዘው፣ ልቀቅልኝ mic ኡን ይላል። Mouse ኡን ልቀቅልኝ ይላል። Mouse ኡን ለቀንለት ወላሂ አልኩ print እምቢ ያለበት ቦታ ሄደ ሁሉ ከፍቶ ምን አድርገው print ኡ ጥር አድርጎ ወረቀት ሲያወጣ አዎ በቃ አሁን ቀጥልበት ይላል። Mouse ኡን ልቀቅልኝ። ከየት የት ቁጭ ብለህ? ህንድ ነው ያለሁት። አዎ ምን ትላለህ ታዲያ? ይሄ ደግሞ ሙዕጂዛ ነው ልትል ነው? يا حبيبي አቡ ሁዘይፋ حبيبي جزاك الله خير። የአላህ ተአምር ማለት ነው። تفضل ኢንሻአላህ ቀረብ በል አቡ ሁዘይፋ جزاك الله خير። የአላህ ጀለ ወዐላ ስልጣን የአላህ ተባረከ ወተዓላ ሀያልነት ቢታወቅ ኑሮ ማለት ነው። ለዛ ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ አላህ ጀለ ወዐላ ሀያልነት ቅያማ ቀን የሚሰራቸው አጃኢብና ጉድ ሁሉ ስናገር ጊዜ አይሁዳውያኖች እምቢ ሲሉ ጊዜ ጠየቁት ሰዎች ፊት ለፊት ይህን የሚያደርገው አላህ ነው፣ ይህንም የሚያደርገው አላህ ነው። እንግዲህ ማለት ነው ሰማይ በአንድ ጥፍር ላይ ትቀመጣለች፣ እንደዛውም እንግዲህ ምድር በአንድ ጣቱ ላይ ትቀመጣለች። እንደዛውም እንግዲህ ውሃዎችና ባህሩ ሁሉ በአንድ ጣት ላይ ይቀመጣል። እንጨቶችና ምኖቹ ተራራ ሁሉ ሌላ የቀረችው ጣት ላይ፣ አምስቱ ጣቱ ላይ ሁሉ ነገርን ሰብስበው لمن الملك اليوم፣ ዛሬ ስልጣኑ ለማን ነው? የተዋችሁት ለማን ነው? ስልጣኑ ለማን ነው ብለው አላህ ስል ጊዜ
لله الواحد القهار።
አላህ ቅያማ ቀን እንዲህ ይላል ብሎ አይሁዳውያኖቹ ለነቢዩ ሲናገሩ ጊዜ ታዲያ ለዚህ ለመሰለው ጌታ ነው የማታምኑት?
ለሱ እጅ አትሰጡትም። وما قدروا الله حق قدره والأرض جميعا قبضته يوم القيامة والسماوات مطويات بيمينه سبحانه وتعالى عما يشركون። ዱብ አለ ቁርአኑ። ይሄን ሁሉ እየነገሩ ያ ሙሐመድ፣ ይሄን ሁሉ ሰለላሁ ዐለይሂ ወሰለም በተውራትና በእንጂል እየቀሩ እያሉ አናምንም አሉ እኮ። ስለዚህ ምንድን ነው የሚገባቸው? ወማ ቀደሩላህ ሐቀ ቀድሪህ፣ ወላሂ ለአላህ የሚገባውን ሐቁን አልሰጡትም። ለአላህ የሚገባውን ስልጣኑን አልሰጡትም። አሚን ብለው አልተቀበሉትም አለ አላህ ጀለ ወዐላ። እንደነሱ እንዳንሆን ዘንዳ እኛ ምን ተባል? በየቀኑ 17 ጊዜ ገይሪል መግዱቢ ዐለይሂም፣ ያ ረብ ይሄን ሁሉ ተአምር እያዩ ማመን እምቢ ያሉ፣ ቀልባቸው የደረቀው፣ በእስልምና ላይ ያፈረቀቁ፣ ሸሪዓተል እስላምን ያፈረገጡ፣ ከአላህ ጀለ ወዐላ የወጡት ህግና ድንበር የጣሱትንም እንደነሱ አትቆጣብን፣ ከተዋረዱትና ከተረገሙ ሰዎች አታደርገን በሉትና ፋቲሃ ውስጥ ተዝግቦላቸዋል የተባልንበት ምክንያት ለዚህ ነው ማለት ነው። ስለዚህ ወበለውናሁም ቢልሐሰናት፣ ይሄ ብዙ ጊዜ እንዳይበግርን። ዛሬ እኮ ቴክኖሎጂ እንደዛ ደረሱ፣ ነጮች እኮ እንደዛ ደረሱ፣ አሜሪካኖች እንደዛ ደረሱ፣ ፈረንጆች አውሮፓኖች እኮ እንደዛ ሆኑ። አትበገር፣ ግድ የለህም። ለምን ብትል ይሄ አየት ነው መልሱ። ወበለውናሁም ወደናቸውና አፍቅረናቸው እኮ አይደለም ይላል አላህ ጀለ ወዐላ። ለምንድን ነው ቢባል ወበለውናሁም እኮ ያለ ለመፈታተኛ ነው፣ check ማድረጊያ ነው። ከዚህ ውስጥ ወደ አላህ የሚመለስና አላህን ሱብሓነሁ ወተዓላ የሚክድ ለመለየት ነው። ወሰይአቲ ሸርና ፍትናም የመጣባቸው ለዛ ምክንያት ነው። ለዓለሁም የርጂዑን ምስጢሩ ይሄ ነው። በቃ እንደው ይመለሱ ይሁን እንደውም ጌታቸውን ያምኑ ይሁን ብለው። አለይኩም ሰላም ወራህመቱላሂ ወበረካቱ። ይሄ ሁሉ እንግዲህ إخوة الإسلام والإيمان فالله جل وعلا يبدل أحوال الناس፣ አላህ ጀለ ወዐላ የስንት ሰዎችን አህዋል ይቀያይራል። من الشدة والبؤس إلى الرخاء والنعمة والغالب على الناس أنهم لا يعتبرون ولا يتعظون። ይሄ ነው እንግዲህ ማለት ነው። አላህ ጀለ ወዐላ ይሄን ሁሉ የሚያመጣው ለማስታወሻ ነው፣ ለማማሪያ ነው፣ ለማሰላሰሊያ ነው። ይህንን ሁሉ አላህ የሚያመጣው ግን አብዛኛው ሰዎች በምንም አይነት አልተመለሱም፣ ኢዕትባር አላደረጉም፣ እንግዲህ ማሰላሰያ አላደረጉም። وقالوا قد مس آباءنا الضراء والسراء። አባታችንም እኮ በእንደዚህ ነው የሄዱት። አባታችን እናታችን እንደዚህ እኮ ነው። ከዚህ በፊት የነበሩ ሰዎች እኮ ይሄ ነው የገጠማቸው። ይሄ እኮ እንዳለ ነው። በቃ ይሄ እኮ በቃ የታወቀ አየር እኮ ነው እንደዛ የሚሆነው። አየሩ እንደዛ ሲሆን እንደዚህ ይሆናል። አውሎ ንፋስም ሲመጣ እንደዚህ ነው የሚሆነው። ባህሩም እንግዲህ ማለት ነው እንደዛ ሲሆን የእሳተ ገሞራ ከባህር ስር ስነሳ ጊዜ በቃ ባህሩም እንግዲህ ትንሽ ወደ ላይ ይገነፍላል። ለዛ ነው እንጂ እኮ ሌላ ነገር አይደለም። ኧረ ተአምር አይደለም። የአላህ ቁጣ አይደለም። ለዓለሁም የርጅዑን አይደለም። ለዓለሁም የዘከሩን አይደለም። ለዓለሁም የተቁን አይደለም። ለዓለሁም ያዕቅሉን አይደለም። ዝም ብሎ እንግዲህ ተፈጥሮ ነው። አዎ ተፈጥሮ ነው። ተፈጥሮ ከሆነ እንግዲህ ፈአኸዝናሁም ቢልባሳኢ ወደራ፣ እንግዲህ በቁጣና በውርደት ለእሳት የሚያበቃቸው ደርሳ እናደርሳቸዋለን ይላል አላህ ጀለ ወዐላ። ወሚን ሱነን ላሂ ጀለ ወዐላ ፊ ዒባዲሂ፣ ውድ ወንድሞቼ፣ አላ ዩዓዚበሁም ሐታ ዩቂመ ዐለይሂም ልሑጃ። እቺ የታወቀች ጉዳይ ነች። ይወቀው ግድ የለም። አሁን ደርስ እየተማርን እያለን ነው ጥሩምባ እየከፈተ ውሻ በእንትን ላይ እንትን እያደረገ ኮምፒውተሩን ይረብሻል አይደለም? አዎ አንተም የምትመስለው ይሄ ነውና ይሄንኑ ስራ። ሌላው ለቅሰው እንባውን አፈሰው አላህን የሚፈራውና የሚለምነውም ስራውን ነው፣ ይሄን ይመስለዋል። በሱጁድ ላይ እንግዲህ ማለት ነው መነሳት የማይችለውም ይሄ ስለሚመስለው ነው። አንተ ሰዎች እየተማሩ ስለ አላህ ጀለ ወዐላ እያስታወሱ፣ ግማሹ ኃጢአቱን አስታውሰው፣ ግማሹ የአላህ ኒዕማ አስታውሰው፣ ግማሹ የተቀጣበትና የተያዘበት አስታውሰው ወደ አላህ ጀለ ወዐላ ሲመለስ አንተ ደግሞ ሌላ ገበያ ውስጥ ነው ያለኸው። አዎ አንተም ከዚህ አታልፍም። አቅምህ ነው፣ ዋጋህ እቺ ስለሆነች ነው። ትሰራበታለህ፣ ትኖርበታለህ፣ ትሞትባታለህ፣ ትመነዳባታለህ። ስለዚህ አላህ ጀለ ጀላሉሁ ኸይር ለፈለጉ ሰዎችም ኸይር ከፈለጋችሁ እነሆ በሩ ይሄው ነው ይላል። ለዛ ነው ቅድም ያልነው ወለው አነ አህለል ቁራ፣ ወላሂ አንድ መንደር ቢሆኑ ኑሮ
آمنوا በአላህ ያመኑት፣ واتقوا አላህን የፈሩት፣ لفتحنا عليهم بركات من السماء። አዎ በስምምነት እኮ ነው ይሄ፣ በዙልም አይደለም፣ ደምን በማፋሰስ አይደለም አገርን የምትይዘው ዓለምን የምትመራው አይደለም። لفتحنا عليهم بركات من السماء ከሰማይ ከምድር ሁሉ አፈሰስንልህና ስልጣንም ሰጥተን የበላይነት እንሰጣለን። ولن يجعل الله للكافرين። ሙስሊሞች እንግዲህ ኩፋሮች የምንጨመቅ ለምንድን ነው? ወደ አላህ አልተመለስንማ። ወደ አላህ ብንመለስ ኑረው
كم من فئة قليلة غلبت فئة كثيرة بإذن الله والله مع الصابرين።
አዎ ትንሽ ስለሆነ እኮ ነው። አይደለም ወላሂ አላህ መልስ ሰጥተዋል። كم من فئة قليلة አላህ جل وعلا ኑስራ የሰጣቸው አህለ በድር ታስታውሰው 5000 መላኢካ አወርዶላቸው አላህ ኑስራ ያመጣላቸው።
ولقد نصركم الله ببدر وأنتم أذلة واتقوا الله።
የሁነይን ቀን እኮ ነው። አንድ 10,000 ነን እኛ፣ ካፊሮች እኮ ዛሬ እንሰራላቸዋለን ሲባል ጊዜ ኧረ ሱብሃንአላህ፣ ኧረ አላህ ጥሩ እናንተ ሰዎች በብዛት ነው ለካ፣ በቁጥር ነው ለካ እናንተ ጠላቶችን የምታሸንፉ፣ በዚህ ነው የምታምኑት አለ አላህ ጀለ ወዐላ። መንገድ ስታችሁታል።
ولقد نصركم الله ببدر وأنتم أذلة።
በድር ቀን ለምን ረሳችሁ ለመሆኑ? ሌላ ነገር እንኳን ቢቀር እናንተ ተዋርዳችሁ በጣም ጥቂቶች ናችሁ፣ ምንም ነገር የላችሁም፣ ለውጊያም አልወጣችሁ። ከዛ ሁሉ አላህ ጀለ ጀላሉሁ የበላይነት ድልን ያጎናጸፈላችሁ ጌታ ተረሳና ዛሬ 10,000 ነን እኮ እንሰራላችኋለን። ከዚህ በፊት ሲሰራ የነበረ ጌታ ለምን ተረሳ? እንደዛ ነው ደርስ የሚሰጠን አላህ ጀለ ጀላሉሁ ውድ ወንድሞቼ። ስለዚህ የበላይነት ቢፈለግ ወደ ዲን እንመለስ፣ ሀያልነት ቢፈለግ ወደ ዲን እንመለስ። እንደዛውም በረካና ረሕመትንና ሰፋ ያለ ርዝቅና ጤና ብንፈልግ እንመለስ ወደ አላህ ጀለ ወዐላ። ስለዚህ አላህ ተባረከ ወተዓላ
وما كنا معذبين حتى نبعث رسولا።
ማንኛውም መንደር ወላሂ የቀጣነው የለም ነቢያቶችን ልከን ሁጃ አቁመንላቸው ሁሉም ማስታወሻና ማሰላሰያ ምልክቶችን አስቀምጠንላቸው ነው ከዛ በኋላ የያዝናቸው።
وإن من أمة إلا خلا فيها نذير።
ለምንድን ነው ቢባል ሁጃ ይቆምባቸዋላ። ምንም አላየንም ይላሉ። ምንም ስላልሰማን ነው እኮ ነው ይህን ሁሉ የሰራ ነው እንዳይሉ
رسلا مبشرين ومنذرين لئلا يكون للناس على الله حجة።
አዎ ሁጃ በአላህ ጀለ ወዐላ ላይ ምንም ነገር መልስ እንዳይኖራቸው ምንም ተጨባጭ ነገር እንዳይኖራቸው ሩሱለ ሙበሽሪን ወሙንዚሪን ላክንላቸው። በጀነት የሚያበስሩ ኸይር ለሰራ በጎ ለታዘዘው፣ በእሳት እንዲያስፈራሩ ነፍስያና ሸይጣንን ለተከተለው። ለምን ይሄ ሁሉ? ሊያላ የኩነ ልናሲ ዐለላሂ ሁጃ። አዎ እኮ በዱንያ ላይ እኮ አንድ ነገር ብትልክልን፣ ምልክት ነገር ብታደርግልን፣ ስለ አንተ እንግዲህ ብትነግረን፣ አንዳንድ ነገሮች ህግጋቶች ብታሳውቀን እኛ እኮ እንደዚህ አንሆንም ነበር እንዳይሉ አላህ ሱብሓነሁ ወተዓላ ይህን ሁሉ አወጣላቸው ማለት ነው፣ አወረደላቸው ማለት ነው። ምንም ነገር ሁጃ የሌላቸውም ቅያማ ቀን። ስለዚህ ምን ትጠይቃቸዋለች ቅያማ ቀን? እሳቱ መላኢካዎቹ
تكاد تميز من الغيظ።
እነዚህ አይነት እንግዲህ አፈንጋጮች ላይ እሳት ስትቆጣና በቁጣ ስትዋጥ ንገራቸው።
كلما ألقي فيها فوج سألهم خزنتها።
ጀማዓዎች ተሳስረው እርስ በራሳቸው ተቆላልፈው በእሳት ውስጥ ድርግም ሲሉ ጊዜ خزነቱሃ የእሳት ከዳሚዎችና አገልጋዮች ይጠይቃሉ ተገርመው፣
ألم يأتكم نذير።
እንዴ ምንም ነገር አልተናገራችሁ? ምንም ስላላወቃችሁ ተዘልማችሁ ተጮቅናችሁ ነው የመጣችሁት? No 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 ይላሉ።
قالوا بلى قد جاءنا نذير فكذبنا وقلنا ما نزل الله من شيء።
ዋጋችን እየቀመስን ነው እንጂ ምንም ነገር የመጣ ነገር የለም ብለን ካድ ነው እንጂ ሐቅ እየመጣ እያለ بلى قد جاءنا نذير የሚያስጠነቅቀን የሚያስፈራራን መጥቶልን فكذبنا አስተባበል ነው።
وقلنا ما نزل الله من شيء። ምንድነው ደግሞ አንተ የምታወራው ዳዕዋ? ትናንት ቁርአን የወረደ ይመስል ተገንፍሎ ስናገር ተቆጥቶ ዲኑ የራሱ ብቻ ይመስል ስናገር አታዩትም ስንል ነበረ። በዲኑ ስናሾፍ ነበረ። إن أنتم إلا في ضلال كبير። እንደውም እናንተ ወሃቢዮች ናችሁ፣ መንገድ የሳታችሁት ናችሁ፣ የአባታችሁን እንደ ታሪክ የረሳችሁት እናንተ ሀገርን የምትረብሹት። ሀገሩን ለምን ታቃጥላለህ ሲባል በቀደም አልቃይዳ እንዳይገባበት አለ። لا حول ولا قوة إلا بالله። የሀገሩን እንግዲህ ማለት ነው ምርት አቃጥለህ ጨረስከው እኮ ሲባል አዎ አልቃይዳ እንዳይገባበት ነው። إنا لله وإنا إليه راجعون። سبحان الله። فالله جل وعلا قطع حجة المعذبين። የሚቀጡ ሰዎችን ሁጃቸውን አላህ ጨረሰው بإرسال الرسل፣ ምንም ነገር መልስ የላቸው። عليكم السلام ورحمة الله وبركاته። ከዛ فلا يعذب أحدا في الدنيا والآخرة إلا بعد إرسال الرسل፣ ሁጃ ሳይቆምላቸው አላህ جل وعلا ምንም የቀጣቸው ሰዎች የለም።
ذلك أن لم يكن ربك مهلك القرى بظلم وأهلها غافلون።
الله أكبر كبيرا። ጌታህ እኮ ስለማይቀጣ ነው፣ ማንንም ስለማይጮቅን እኮ ነው፣ በዙልም ማንንም እንትን ስለማይጎዳው እኮ ነው። وأهلها غافلون፣ ቤተሰቡ ምንም ነገር ሳይደርሳቸው መንደሩ ምንም ነገር ሳያውቁ በጨለማ መጥቶ አላህ ይዛቸዋል። እንዲህ አይነት ክደት እኮ አላህ አውቀው سبحانه وتعالى። ስለዚህ አላህ جل وعلا ሁሉ ነገርን መልስ እየሰጠ እንዲነቁ እንዲነሱ እየከነከናቸው እየቆሰቆሳቸው እየቆረቆራቸው ከጠየቀውና መልስ ካጣ በኋላ ነው እንደዛው ከሆነ ምድር ለመነጀስ አይገባምና እንደ ሱናዬ እንደተለመደው እንደታወቀው ሁሉ ምድሬን እኔ አስተካክላታለሁ፣ እጠብቃታለሁ። ስንቱን ጠርጌ አንስቼዋለሁ፣ ስንቱን ቆሻሻ ጠርጌ ያለውና እንደነዛ አይነት ሁሉ ማለት ነው እናንተም እጠርጋቸዋለሁ ብለው ቃል ገብቶ አስቀምጠው ألم نهلك الأولين ማስረጃ ጭምር እኮ ነው ከእናንተ በፊት ታሪኩ የተናገረው። በቀደም እንግዲህ በጣም የሚገርማችሁ አጃኢብ፣ በቀደም አጃኢብ የሆነ የሚገርማችሁ ማለት ነው ሁላችሁም አላችሁ ይመስለኛል website ኡ ላይ ፍርዓውናን በ website ላይ ያስቀምጠው ሰዎች እየተላላኩ አንድ ጊዜ ተልኮልኝ ነበረ። Website ኡ ተሰረቀብኝ እንጂ እንትኑ በኢሜይሌ ላይ ማለት ነው። በአይነ ስጋዬ በሕይወቴ አንዴና ለመጀመሪያ ጊዜ ፍርዓውናን በላዩ ላይ ቁሜ ያየሁ ማለት ነው። ሱብሃንአላህ። በቀደም $75 ከፈልኩና እሱ የሚተኛበት ቦታ ገብቼ ማለት ነው። በጣም የሚገርማችሁ አንድ እዛ የተናገረኝ ታውቁታላችሁ።
إنا لله وإنا إليه راجعون።
በጣም የሚገርም አጃኢብ የሆነ የሰማሁት እዛ ውስጥ ምንድን ነው ብትሉኝ ሶማሌዎቹ የፍርዓውናን ሬሳ ተከራይተው አሜሪካ ወሰዱ። سبحانك يا ربنا። አላህ جل وعلا በቁርአን ምንድን ነው ያለው? በጣም አጃኢብ የሚሆነው ወላሂ ዲኑን ብናውቅ ማለት ነው። ወላሂ በየቀኑ ተአምር ሙዕጂዛ አድካሚ የሆነ የአላህ አጃኢብ እንግዲህ ማለት ነው እየታየ ነው ማለት ነው። ምንድን ነው ያለው አላህ በቁርአን ያ ጀማዓ ስለ ፍርዓውና?
فاليوم ننجيك ببدنك لتكون لمن خلفك آية።
الله أكبر። لتكون لمن خلفك آية። ወላሂ ዛሬ እንደተዋጥከው አትቀርም፣ በውሃ እንደተወሰድከው እንደተጥለቀለቀው አትቀርም። እናወጣሃለን። عليكم السلام ورحمة الله وبركاته። እናወጣህና ያ ፍርዓውን ካንተ ኋላ ታሪኩንም በቁርአን ስለምንነግራቸው ከነ አካልህ ከነ ቆሻሻ ሰውነትህ ከነ ውርደትህ ሰው ልጆች እንዲያዩ እናረጋለን። ታዲያ የአፍሪካ ሰዎች እንኳን አይተዋሉ፣ የአሜሪካ ሰዎች ያላዩም እንዴት ይሻላል? ሶማሊያዎቹ ተከራይተው ወሰዷ። በ150,000 ወሰዱ ተከራይተው። لا حول ولا قوة إلا بالله። ምን አጃኢብ ነው የሚሰራው አላህ በፈለገው ታሪክ። የአሜሪካ ሰዎችም ሚሊዮን ዶላር አወጡበትና አዩት ፍርዓውና። አዎ ገንዘብ ያለው ሰው በቱሪስት መጥቶ ያያል። ሌላው ተራ ህዝብ እንዴት ያያው ታዲያ? ተከራይተው ወሰዱላቸው ሰዎቹ። إنا لله وإنا إليه راجعون። تفعل ما تشاء بقدرتك፣ የፈለግከውን ነው የምትሰራው እኮ በስልጣንህ፣ በሀያልነትህ፣ በበላይነትህ፣ በጥበብህ። አጃኢብ እኮ ነው አላህ جل وعلا። فاليوم ننجيك ببدنك لتكون لمن خلفك آية። لتكون للناس آية አይደለም፣ لتكون لمن خلفك آية من الناس يعني
አዎ ወላሂ አላህ ጀለ ወዐላ በእንደዚህ አይነት እስከ ቅያማ ቀን ድረስ ማለት ነው። فاليوم ننجيك ببدنك لتكون لمن خلفك آية። አዎ እንደዚህ አላህ ጀለ ወዐላ ይህን ሲያደርገው ጊዜ ማለት ነው አላህ ተባረከ ወተዓላ ውድ ወንድሞቼ ማሰላሰያ መማሪያ እንዲሆንልን ነው። እንደነዛ አይነት ሁሉ ከዚህ በፊት ጨርሷቸው ማለት ነው።
وما كان ربك ليهلك القرى بظلم وأهلها مصلحون።
አላህ ጀለ ወዐላ አንድም ጊዜ ከተውም አድርጎ አያውቅም። አንድ መንደር አላህን እየተገዙ አላሁ ጀለ ወዐላ ማለት ነው። አዎ አላህ ተባረከ ወተዓላ ናም ወላሂ ሼክ ሰዒድ አላህ ጀለ ወዐላ በእንደዚህ አይነት እንግዲህ ዙልም ሰርቶ አያውቅም። አላህ ተባረከ ወተዓላ ኸይር እየሰሩ ዳዕዋ እያደረጉ ወስያ እየተደራረጉ ነሲሐ እየተስተላለፉ አላህ ጀለ ወዐላ ጨርሷቸው አያውቅም። አላህ ተባረከ ወተዓላ ማለት ነው የተለያዩ ፈተና የሚያወርደው እኽወተል እስላሚ ወልኢማን ሰዎች ወደ አላህ እንዲመለሱ ነው። የተለያዩ በረካና ኸይርም የሚያወርደው አላህ ጀለ ወዐላን እንዲያስታውሱና ሊየዚደ ሽክሩ ሊሻክሪና በረካተ ሰማይ ወልአርድ የሰማይና የምድርን በረካ ለሹክረኞችና ለአመስጋኞች አላህ እንዲጨምርላቸው ለሌሎች ደግሞ ቅጣትና ውርደት እንዲሆንባቸው መጨረሻቸው እየጠፋና ለእሳት ማገዶ እያደረጋቸው። ስለ ፍርዓውን አላህ ጀለ ወዐላ ስናገር ጊዜ ምን አለው?
ولقد أخذنا آل فرعون بالسنين ونقص من الثمرات لعلهم يذكرون።
እንደዛ ነው ያደረገው። ከስልጣናቸው በኋላ ከሁለ ነገሩ በኋላ ያዝናቸው እኮ አለ ፍርዓውንን ያዝናቸው ብስኒና በቃሕጥና በጀድ እንግዲህ ማለት ነው በረሃብ ነው ያዝናቸው። እህላቸው፣ ንግዳቸው ወነቅስ ምን ተመራት ሁሉ ነገር እየጎደለ እየጎደለ ለምንድን ነው?
ለዓለሁም የዘከሩን
አላህን ጀለ ወዐላ እንዲያስታውሱና ወደሱ እንዲመለሱ እኮ ነው። እምቢ ስሉ ጊዜ ጨመርንባቸው።
فأرسلنا عليهم الطوفان والجراد والقمل والضفادع والدم آيات مفصلات።
ይህን ሁሉ ስንሰጣቸው ምን ሆኑ?
فاستكبروا وكانوا قوما مجرمين።
الله سبحانه وتعالى عجائب። فأرسلنا عليهم الطوفان እንግዲህ ማለት ነው ባህርን አጠለቅንላቸውና ወልጀራደ ወልቁመል አላህ ጀለ ዋላ አንበጣውን አወረደባቸው። ወልቁመል እንግዲህ ቅማቅመላትን ሁሉ ሰውነታቸው ውስጥ እንደ ዝናብ አወዝንባቸው። ወደፋዲዕ ወደመ አያት የሚጠጡት ውሃ ሁሉ እንዳለ ደም ሆነባቸው። አያትን ሙፈሰላት የተለያዩ ተአምር ሁሉ እኮ አወረድንባቸው፣ ምንም አልቀረብንም እኮ ይላል አላህ። ከዚህ ሁሉ ምን ተጨመረባቸው?
ፈስተክበሩ
ተኮራሩ፣ ተንቦጣረሩ።
ወካኑ ቀውመን ሙጅሪሚን
የዘላለም እንግዲህ ሙጅሪሞችና ፍትና እንግዲህ እንጂ ኸይርን የማያውቁ ማስታወስን የማይፈልጉ ለእሳቲቷ ማገዶነት የተዘጋጁ ሲሆኑ ነው። በቃ እኛ ምን አደረግነው ይላል አላህ ጀለ ወዐላ።
فلما عتوا عما نهوا عنه قلنا لهم كونوا قردة خاسئين።
الله أكبر كبيرا። ይሄን እንዳይገጥማብን ነው።
فلما عتوا
ድንበር ስጥሱና ያለኛ ማናለ ስሉ ጊዜ እምቢ ብሎ ሲጨፈግሩ ጊዜ عما نهوا عنه ከተከለከሉት አንከለከልም ስሉ ጊዜ
قلنا لهم كونوا قردة خاسئين።
አዎ ከርከሮና አሳማ ሁኑ እንግዲህ ተዋረዱ፣ ወራዳ ሆናችሁ ኑሩ ብለናቸው ከዛ በኋላ ለሌሎች ምሳሌ ያደረግናቸው ይላል አላህ ጀለ ወዐላ። ከዛ በኋላ እናንተ ሰዎች ሆይ كيف تكونون في معصية الله إذا كثرت في الأرض በምድር እንግዲህ ኃጢአት በኃጢአት ከሆነች የፊልም አይነትና የመጠጥ አይነት ከተከፈተ የዝሙት በር إنا لله وإنا إليه راجعون። ባለፈ ጊዜ يا جماعة الخير ወላሂ ሰውነቴ ሁሉ ተንገሸገሸ። ጀርመን ከተማ ውስጥ እየሄድኩ እያለ ከተማ ወርደን አንድ ነገር ገዝተን እንምጣ ስሉ ወጣው ከነሱ ጋር። በመኪና መንገድ ላይ እየሄድኩት የምን ሱቅ ይላል። ወላሂ ወላሂ ልነግራችሁ አልችልም በአፌ። ሱቅ እኮ ነው። ሱቅ ተከፍቶ የልብስ ሱቅ አለ አይደለም? አዎ የልብስ ሱቅ፣ የጂንስ ሱቅ፣ እንዲህ አይነት shop እንዲህ አይነት shop እያለ አይደለም?
የዝሙት shop ብሎ በር ላይ ጽፎ ያለው አጃኢብ በበር ላይ ቆሻሻው ባይታይም ማለት ነው ከነስሙ ተጽፎ ቁጭ ብሏል። በመብራት እያብለቀለቁ ማለት ነው። ያ ረቢ ያልኩ በቃ እኔ እዛን ጊዜ ልቤ እንደምትሰነጠቅ መሰለኝ። ያ ረቢ ይሄ ሁሉ አለ አንተ፣ ይሄ ሁሉ እያለ ሰብር አደረግከው አንተ። إنا لله وإنا إليه راجعون። فلما عتوا عما نهوا عنه قلنا لهم كونوا قردة خاسئين فجعلناها نكالا። الله أكبر። ምሳሌ ማድረጊያ፣ ትምህርት መውሰጃ፣ ማሰላሰያ አደረግን እኮ ለሌሎች ይላል አላህ ጀለ ወዐላ። እናንተ ሙእሚኖች ግን ይላል አላህ ተባረከ ወተዓላ واتقوا فتنة لا تصيبن الذين ظلموا منكم خاصة። لا إله إلا الله محمد رسول الله። ውድ ወንድሞችና አህባቦች፣ ይህን ለመነጋገር እንዲህ አይነት ወስያ ለማስተላለፍ ያበቃን አላህ ምስጋና ይገባው። እናንተ ሙእሚኖች ሆይ ኸይርን ከኸይርነቱ በኸይርነቱ ሸርን በሸርነቱ የማታስታውሱ ከሆነ፣ እርስ በራሳችሁ እጅ የማትያያዙ ከሆነ፣ ነሲሐ የማትደራረጉ ከሆነ፣ የማትመካከሩ ከሆነ፣ ወደ አላህ የማትጣሩ ከሆነ፣ በጉርብትና በዝምድና በመተዋወቅ የማትያያዙ ከሆነ ወተቁ ተጠንቀቁት ፊትነተን ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሳ። እነዛ ዝሙት የሚሰሩት፣ እነዛ ሽርከኞች፣ እነዛ ሌቦችና ስርቀኞች፣ እነዛ ሙጅሪሞችን ብቻ አላህ ያጠፋል ብለህ ትጠብቃለህ አንተ? ከእናንተ ጭምር አላህ ሊይዛችሁ ይችላል። ወተቁ ፊትነተን ያችን ፊትና ተጠንቀቁ። ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሳ። ከእናንተ በላይ የሰሩትና ፍትና የቀሰቀሱ ብቻ አይደለም፣ የኃጢአት ባለቤት የሆኑ ሰዎች ብቻ አይደለም የምትመታው፣ እናንተም ትጭምር ትመታቸዋለች። ተጠንቀቁ። وفي حديث زينب بنت جحش رضي الله عنها وأرضاها قال النبي صلى الله عليه وسلم لا إله إلا الله። አንድ ቀን አንሶላቸውን ደፍ አረጉትና በትከሻቸው ላይ ያስቀመጡትና ወደ መስጂድ ሩጫ ያዙ ነቢዩ ሰለላሁ ዐለይሂ ወሰለም لا إله إلا الله እያሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ويل للعرب من شر قد اقترب فتح اليوم من ردم يأجوج ومأجوج مثل هذه وحلق بأصبعيه الإبهام والتي تليها. قالت له يا رسول الله أنهلك وفينا الصالحون؟ قال نعم إذا كثر الخبث. ይሄ አያና እንደዛውም እንግዲህ ይሄ ሐዲስ ልብ ብናሰላስለውስ ብናያይዘውስ፣ አላሁ አክበር ላ ኢላሃ ኢላላህ በሐቅ የሚገዙት የሚያመልኩት ጌታ ይሁንብኝ እንደማለት ነው። ላ ኢላሃ ኢላላህ በሐቅ የሚገዙት የሚያመልኩት የሚፈራው አላህ ብቸኛ የሆነ ባለጥበቡ ሀያልነት የያዘው ወይሉን ወላሂ ጀሃነም ቀረበች ልልዓረቢ ዛሬ ላሉ ሙስሊሞች ቀረበች። ምክንያቱም የሰለሙት እነሱ አረቦች ናቸውና። ምን ሸርን ቀድ እቅተረብ ቀርበው ይኸው እንደዚች ጣትና እንደ አውራ ጣት የተቀራረበ ፍትና ፉቲሀ ልየውመ ሚን ረድም ያጁጀ ወማጁጀ ያጁጅና ማጁጅ እንዲወጡ ተፈቅዶላቸው እቺ ብቻ ነው የቀረችው ከተዘጋላቸው በር በሱረት አልካፍ እንደተነገረው። ወሐለቀ ቢኡስቡዒህ ልኢብሃመ ወለቲ ተሊሃ ጣታቸው የሸሃዳ ጣታቸውና አውራ ጣታቸውን አንድ ላይ እንደዚሁ ያዙትና ነብዩ እንደ ቀለበት አድርገው ወላሂ እቺ ብቻ ነው የቀረችው ለያጁጅና ማጁጅ ለመውጣት አለው። ላ ሐውለ ወላ ቁወተ ኢላ ቢላህ። የቂያማ አፋፍ ላይ ነው የምንቆመው ማለት እኮ ነው። ይሄ መቼ ነው? ከ1430 ዓመት በፊት። እናንተ የት ነው የምንገኘው ዛሬ? የጉድጓዱ አፋፍ ላይ እንዳይናድብን። ያ ረብ እስቱርና ቢሰትሪከ አልጃል፣ ያ ረብ እስቱርና ቢስትሪከ አልዓሊ። ያ አላህ አላህ ጀለ ጀላሉሁ እረ የአላህ መልእክተኛ ሆይ አለችው። ለነፍሷ የምታስበው ለኡማው የምትጨነቀው እርሶን የመሰለ ሰው በእኛ ውስጥ እያለ ልንቀጣና ልንዋረድ ነው በዱንያ ላይ። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነዓም፣ አዎን የማይቀር ነው ይሄ። ለምን?
واتقوا فتنة لا تصيبن الذين ظلموا منكم خاصة።
የማትከላከሉ ከሆነ የማትይዙ ከሆነ፣ የማትመክሩት ከሆነ ትያዛላችሁ። እናንተም አላህ ጀለ ጀላሉሁ ኢዛ ከሱረ አልኸበስ ቆሻሻ ከበዛ ምንም እናንተንም የሚያስቀራበት ምክንያት የለም። ከተከላከልነውስ፣ ዳዕዋ ካደረግነውስ፣ እረ ያ ረብ ብለን ዑዝራችን ካቀረብነውስ፣ ለዲን አልእስላም መርጥ እንትን ብለን ወገባችን አስረን ተምረን ተመራምረን አስተምረን አስጠንቅቀን ካቀረብነውስ ያ ረብ እንዴት ነው?
وأنجينا الذين ينهون عن السوء وأخذنا الذين ظلموا بعذاب بئيس بما كانوا يفسقون።
እንደዛማ ከሆነ እንደተነገረው ቅድም እኔ ሰላማዊ የሆነች መንደር እንደውም ከመንደሩ ሰላማዊ የሆኑ ሙእሚኖችና በኸይር የሚያዙ ከሸር የሚከላከሉ ሰዎችማ እኔ ሰላም እንደሚያወጣቸው ቃል ገብቼላቸዋለሁ።
وأخذنا الذين ظلموا
እንግዲህ ዛሊሞችን ብቻ ጭምቅ አርገን ጭፍቅ አርገን እንደምንይዛቸው ይወቁት። ሰላማዊ ሰዎችና ዱዓቶችንና ለኸይር የወጡ ሰዎች በእጄ ነው ሰላም የሚያወጣቸው ይላል አላህ Subhanahu Wa Ta'ala። ከዛ በኋላ የተያዙ ሰዎችስ
فما كان دعواهم إذ جاءهم بأسنا
الله أكبر كبيرا لا حول ولا قوة إلا بالله። ቅጣቱ ሲመጣ በርበራፋቸው ደጃፋቸው ላይ ሲያርፍ ጊዜ
فما كان دعواهم إذ جاءهم بأسنا إلا أن قالوا إنا كنا ظالمين።
አሁን ገና هذا سنة فرعون يا أخي፣ ይሄ የፍርዓውን ሱና እኮ ነው። አላህ ጀለ ወዐላ ሲይዘውና መንቁርጡን ይዘው ጭንቅላቱን አንድ በባህር ጥልቀት ውስጥ አስገብቶ ሲመልሰው ጊዜ
لا إله إلا الذي آمنت به بنو إسرائيل وأنا من المسلمين።
ከየት መጥተህ ያ ፍርዓውን?
الآن وقد عصيت قبل وكنت من المفسدين።
እንደዛ ነው የተባለው። ولذلك يقول النبي صلى الله عليه وسلم لا توبة ተውባ ተቀባይነት የለውም ገርገራ ውስጥ ካለ ሰከራተል ውስጥ ከገባ ድረስ ተውባ አትመኘው። አስተግፊሩላህ አስተግፊሩላህ ምን ልትሰራ? አስተግፊሩላህ አስተግፊሩላህ። ለዛ ነው ኃጢአት ላይ ያለህ ሰው፣ ሐራም ላይ ያለሽው እህት፣ እንግዲህ መጥፎ ላይ ያለው ወንድም ቶሎ ነፍስን ድረስ ሰከራተል ሞት እንዳትጠብቅ። ላ ተውባ የለም ገርገራ ውስጥ አላህ ጀለ ወዐላ አይቀበለው በዛን ጊዜ። ከፊርዓውናም ተውሂድ አልተቀበለም በዛ ሰዓት አላህ ጀለ ወዐላ። ስለዚህ ሐታ ኢዛ አድረከሁ الغرق እስከዛ ነው የምትጠብቀው፣ ገርቅ እስከሚመጣ ድረስ፣ ሰከራተል ሞት እስከሚጠበቅ ድረስ።
قال آمنت أنه لا إله إلا الذي آمنت به بنو إسرائيل وأنا من المسلمين።
ከየት መጥቶ الآن وقد عصيت قبل وكنت من المفسدين። ስንት ዘመን ምድርን አበላሽተ፣ ስንትን ሰው አሰቃይተ፣ ደምን አፋሰ፣ የአላህን ድንበር ጥሰ፣ ቁጥር ስፍር የሌለውን ሁሉ ቆሻሻ ሰብስበ አሁን ገና እጅን አጣጥፈ ብቻ በቃ እግርን ታጥበ ጀነት ልትገባ ወላሂ አይሆንም። ስለዚህ إخوة الإسلام والإيمان የአላህ ሱና Subhanahu Wa Ta'ala በዚህ ምድር ውስጥ አንዱ እምቢ ካለ አንዱን አባረው፣ አንዱን ይዘው፣ አንዱን ጠፍረው ሌላውን መተካት ነው። ሌላውን ይተካና ምን ይላል?
إن يشاء يذهبكم ويستخلف من بعدكم ما يشاء كما أنشأكم من ذرية قوم آخرين።
አላህ እንደዛ ነው የሚያደርገው።
وإن تتولوا يستبدل قوما غيركم ثم لا يكونوا أمثالكم. وكم قصمنا من قرية كانت ظالمة وأنشأنا بعدها قوما آخرين።
የአላህ ሱና እንደዛ ነው። ወላሂ አንተ ምንም ነገር የማትመለስ የማትመከር ከሆንክ እረ ተመለስ፣ እረ አላህን ፍራ። ምንም ለቀልብህ ፋይዳ የማይመጣ ከሆነ ድብልቅልቅ እናረግህና አመድ እናረግህና ከቆሻሻው ጋር ጠርገን እናነሳህና ማለት ነው ሌላ ሰዎችን እናመጣለን። የስተብድል ቀውመን ገይረኩም ከናንተ ሌላ ቀውምን ጀማዓ እናመጣና ثم لا يكونوا أمثالكم ወላሂ እንደናንተ ምድርን አያቆሹትም ይላል አላህ። ተመልከት አላህ ሲፎክረው ጊዜ ወላሂ እንደዛ እኮ ነው። ስለዚህ ቶሎ እንመለስ። ስለዚህ ለአላህ እጅ እንስጥ። ውድ ወንድሞቼ እኔ ምን አገባኝ አንበል፣ እጅ እንያያዝ። እንደዛ ካልሆነ
አላህ ጀለ ዋላ አብሮን ከነዚህ ሰዎች ጋር ቁጭ ብለን እያየን ነው። ዝሙት ሲሰራ እያየን ነው። ሪባ ሲበላ እያየን ነው። ሐራም እንግዲህ ማለት ነው ሲሰራ እያየን ነው። ደም ሲፋሰስ እያየን ነው። ከኛ ተነስተው ነው መጥቶ ሀገሩን ሁሉ ድባቅ አድርገው ስንቱን መስጂድ ሚናራ ሰብረው ስንቱን በላ ወርዶ እየመጡ ነውና ስራችን እንያዝ። ያ ጀማዓተል ኸይር፣ እንማር፣ እንመራመር፣ አንድ እንሁን፣ እንዋደድ፣ እንፋቀር። ለዲን ልእስላም ወገባችን አስረን እንዘጋጅና መንገድ እንግባ። አላህ ጀለ ወዓላ ሰምቶ ስራ ላይ የሚያውል አላህ ያደርገን። ተውፊቁን አላህ ጀለ ወዓላ ይጨምርልን። አላህ ሱብሓነሁ ወተዓላ የተናገሩት ምስክር ከሚሆንባቸው አልፈው አላህ ሱብሓነሁ ወተዓላ ፊት ለፊት ምስክር የሚሆንልን፣ የተነገርነውም በቃላት አላህ ጀለ ጀላሉሁ በቁድራው ወደ ተግባራት የምንተረጉመው አላህ ያደርገን። ወጀዛኩም ላሁ ኩለ ኸይር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።